ዘካርያስ ጥሩ ሰው ነበር፣ ጨዋ ነበር፣ በጣም ጎበዝም ነበር። እሱ ብቸኛው ክርስቲያን ነበር በመላው ትምህርት ቤታችን ውስጥ እና በጣም እጠላው ነበር። ምክንያቱም እንደ ሙስሊም ሳስብ ከእሱ የተሻልኩ መሆን ነበረብኝ፣ ግን እሱ ከኔ የተሻለ ነው። ሁሌ ትምህርት ቤት ውስጥ እንደበድበው ነበር። እናም አንድ ቀን ምሽት ልንገለው ተስማማን። ጨለማ ነበር፣ ቀዝቃዛ ነበር። ቀድመነው ሄድን። አምስት ነበርን። እናም ዛፍ ላይ ወጥተን እንጠብቀው ጀመር። ከሩቅ የሚመጣ መብራት ይታየናል። መብራቱን በቀረበን ቁጥር በደንብ ይታየን ጀመር። እኛ ከነበርንበት ዛፍ ስር በሚያልፍበት ቅጽበት ዘለን ወጣንበት። ማልቀስ ጀመረ። ይጮህና ያቃስትም ነበር። እጅና እግሩን ሰብረነው ደምም ይፈሰው ጀመር። በጣም ይጮህና ለእርዳታ ይጣራ ስለነበር አፉን ግጥም አድርጌ በእጆቼ ያዝኩት፣ ምንም ድምፅ እንዳያሰማ ማለት ነው። ልክ በግ እንደማረድ ነበር ሁኔታው። ይንቀጠቀጣል፣ ሌሎቹ ደግሞ ይደበድቡታል። በጣም ነበር ኩራት የተሰማኝ፣ ምክንያቱም ለአላህ የሆነ ነገር እያረኩ ነው ብዬ አስብ ስለነበር እና እሱን ማስደሰት ስለምፈልግ። በድንገት መተንፈስ አቆመ፣ ድምፁንም መስማት አልቻልንም። ጫካ ውስጥ በሕይወትና በሞት መካከል ጥለነው ሄድን። እኛ ተመልሰን ተጣጥበን ጸሎት አደረግን እና ዘካርያስ ተመልሶ አልመጣም። ከዛ ቀን ወዲህም አይቼው አላቅም። እኔ ተወልጄ ያደግኩት በጣም አክራሪ ከሆኑ ሙስሊም ቤተሰብ ውስጥ ነው። ልጅ እያለሁ ነው አባቴ ወደ ቁርአን ትምህርት ቤት የወሰደኝ። 8 ዓመቴ ብቻ ነበር እና አባቴ እዛ ጥሎኝ ሄደ። እነሱም ፀጉሬን ላጭተው ከሌሎች ጋር ክብ ሰርተን ተቀመጥን። ሼኩ ክቡ መሃል ላይ ይቀመጣል እና ረጅም አለንጋ አለው። ቁርአን እንድሸመድድ እገደድ ነበር። ለእያንዳንዷ ለማደርጋት ስህተት ያ አለንጋ ቀጥታ መሃል አናቴ ላይ ነበር የሚያርፈው። ማልቀስ አይፈቀድም፣ ምክንያቱም በእኛ ባህል ወንድ ልጅ አያለቅስም ብለው ነው የሚያሳድጉን። እኔ ግን እያንዳንዷን ሌሊት ነበር የማለቅሰው። የኢስላሚክ ኡማ አባል እንደሆንኩ፣ ለዛም እንደምዋጋለት፣ ታማኝ ሆኜም እንደምቆይ ይነግሩኝ ነበር። ሰዎችን መጥላት ጀመርኩ። የትኛውም ሙስሊም ያልሆነ ሰው እጠላ ነበር። አይሁዳውያንን ደግሞ በተለየ መልኩ ነበር ምጠላው። ስለዚህ ራሴን አዘጋጅ ነበር ለአላህ በጂሃድ ለመዋጋት። ነገር ግን ሁሌ ወደ መኝታ ስሄድና መብራቱ ሲጠፋ ብሞት እንኳ ምን እንደሚፈጠርብኝ አላቅም ነበር። የአጎቴ ልጅ በጠና ታሞ ነበር እና ዶክተሮቹ ይሞታል ብለው 2 ቀን ብቻ ነበር የሰጡት። እናም አንድ ቀን ሁለት ሰዎች መጡ። የኮፕቲክ ክርስቲያኖች ነበሩ። እና አንደኛው ሰላም ሊለኝ እጁን ሲዘረጋ መስቀል አየሁ እጁ ላይ። እጄን መለስኩና እንግዲህ እኔ መስቀል ያለበትን እጅህን አልነካም አልኩት። እሱም ቀጠለና እኛ የመጣነው ይሄ ልጅ ስለታመመ ነው፣ ልንጸልይለት እንወዳለን አሉኝ። ጨዋነት በጎደለው መልኩ እሺ አልኳቸው። እናም ከእግዚአብሔር ጋር ማውራት ጀመሩ። ልክ ከጓደኛቸው ጋር እንደሚያወራ ሰው ጌታ ሆይ እባክህ ይህን ልጅ ፈውሰው ይሉ ነበር። አሜን ብለው እንደጨረሱ ያ ልጅ በ4 ሳምንታት ለመጀመሪያ ጊዜ አይኖቹን ገለጠ። እጆቹን ማንቀሳቀስ ጀመረ፣ መናገር ጀመረ። አልጋው ላይ ተቀመጠና መራመድ ጀመረ። ከነዛ ከጸለዩት አንዱ አብሮኝ ተቀመጠና ታውቃለህ አለኝ፣ ትክክለኛው ተአምር ጌታ የአንተን ልብ ሊቀይር ይፈልጋል። ኢየሱስ በሕይወት እንዳለ ታምናለህ አለኝ። እና እኔም አዎ ብዬ መለስኩለት። ምክንያቱም በእስላሚክ ባህል መሰረት እግዚአብሔር ወደ ሰማይ ወስዶታል። እናም በሕይወት አለ። ከዛም አንድ ቀን ተመልሶ ይመጣል። ከዛም እንዲህ አለኝ፣ በሕይወት ስላለ ልታወራው ትችላለህ። ያ ሙሉ ሕይወቴን ቀየረው እና መጽሐፍ ቅዱስን ማንበብ ስጀምር ማንም ሰው አይሁዳውያንን እንድወድ ማሳመን አልነበረበትም።
For Muslims to start to love the Jews is when they meet Yeshua.
ብቸኛው መንገድ ለሙስሊሞች አይሁዳውያንን መውደድ የሚጀምሩት ኢየሱስን ሲያገኙ ነው።
I loved my family. I loved my father. I loved my mother and I loved my community.
ቤተሰቤን እወዳለሁ፣ አባቴን እወዳለሁ፣ እናቴን እወዳለሁ፣ ማህበረሰቡንም እወዳለሁ።
And when I decided to follow Yeshua, my grandfather and my father said to me, "You are no longer one of us."
ኢየሱስን ለመከተል ስወስን አያቴና አባቴ እንዲህ አሉኝ፣ አንተ ከእንግዲህ ከእኛ አንዱ አይደለህም።
They made a funeral. They invited friends and family.
የቀብር ስነ ስርዓት አዘጋጅተው ጓደኞችና ዘመድ አዝማድ ጠርተው
They brought a coffin to the cemetery and they said, "Our son is dead."
ሬሳ ሳጥን ወደ መቃብር ስፍራ ወስደው እንዲህ አሉ፣ ልጃችን ሞቷል፣ ያለ ቤተሰብ ሞተ ተብሎ ታወጀ።
To be declared dead with no family. I said to God, "Where are you?"
ለጌታ እንደዚህ አልኩት፣ የት ነህ?
I heard this voice, and this voice told me, "You know that the grave where your name is written, you know that grave is empty.
እንዲህ የሚል ድምፅ ሰማሁ። ታውቃለህ፣ ያ ስም የተጻፈበት መቃብር ያ መቃብር ባዶ እንደሆነ ታውቃለህ።
And guess what? My grave is also empty."
እና ምን እንደሆነ ገምት፣ የእኔም መቃብር ባዶ ነው።
I went to Egypt for the first time after many years, and I was in a pastoral conference.
ከብዙ ዓመታት በኋላ ለመጀመሪያ ጊዜ ግብፅ ሄድኩ።
And one of the Sudanese pastors came to me, an elderly man, gray hair, started to speak to me and he asked me, "Where did you come from?"
የአርብቶ አደሮች ኮንፈረንስ ላይ ነበርኩ። አንዱ ሱዳናዊ ፓስተር ወደ እኔ መጥቶ ጎልመስ ያለ ግራጫ ጸጉር ያለው ያወራኝ ጀመር።
I told him my story. He started to cry.
እናም እንዲህ ብሎ ጠየቀኝ፣ ከየት ነው የመጣኸው?
And then I asked him, "Why are you crying?"
ታሪኬን ነገርኩት።
And he said to me, "Do you remember me?
ማልቀስ ጀመረ። ለምን ታለቅሳለህ ብዬ ጠየቅኩት።
My name is Zachariah."
ታስታውሰኛለህ አለኝ።
And suddenly I remembered him.
ስሜ ዘካርያስ ነው። እኔም አስታወስኩት።
The last time I saw him, it was in that darkness.
ለመጨረሻ ጊዜ ያየሁት በዛ ጨለማ ሌሊት ነበር።
I could hear suddenly
አሁንም ድረስ ያ ጩኸቱ ይሰማኛል፣ ከዛሬ 25 ዓመት በፊት ቢሆን እንኳ።
the way that he was screaming, even though that was 25 years. Suddenly I started to see his broken arm and broken legs.
የተሰበሩ እጆቹና እግሮቹን ማየት ጀመርኩ።
I started to see the scars which I caused him.
ጠባሳዎቹን ማየት ጀመርኩ። እኔ ያደረግኩትን።
I started to be full of shame.
በ shame መሞላት ጀመርኩ።
I was a bad person, yeah. I was terrible.
መጥፎ ሰው ነበርኩ። አዎ፣ አስፈሪ ነበርኩ።
So Zachariah looked me straight into the eye again and he said to me, "Yasser,
ዘካርያስም በድጋሚ ዓይኔ ውስጥ እያየኝ እንዲህ አለኝ፣ ያሲር በጣም ትጠላኝ ስለነበር ሁሌ እጸልይልህ ነበር።
you hated me so much. I was always praying for you." He opened his Bible, and the minute he opened his Bible, I saw that my name was written in the first
መጽሐፍ ቅዱሱን ልክ እንደከፈተው የመጀመሪያ ገጽ ላይ ስሜ ተጽፎ አየሁት።
I hated him. He prayed for me.
እኔ እጠላው ነበር፣ እሱ ግን ይጸልይልኝ ነበር።
On that day, God confronted me.
ያን ቀን ጌታ ፊት ለፊት ተገናኘኝ።
He said to me, "Even before you start to think about me,
እንዲህ አለኝ፣ ስለ እኔ ማሰብ ከመጀመርህ በፊት እንኳን
I was thinking about you."
እኔ ስለ አንተ አስብ ነበር።
To love those who hate you, you need someone.
የሚጠሏችሁን ለመውደድ አንድ ሰው ያስፈልጋችኋል።
His name is Yeshua.
ስሙም ኢየሱስ ይባላል።